ደስ ያለክ። እሺ እንኳን ደስ ያለክ። ያው ህይወቴን አመሰቃቀልክብኝ። እሺ
ጽናት፣ ምንድን ነው የተፈጠረው? ምን ሆነሻል?
ምንድን ነው የተፈጠረው? አንተ እያለ ምን የማይፈጠር ነገር አለ?
ምንድን ነው የሆንሽው? እኔ ምንም አልገባኝም። እንዴ
ተምረህ የለ አንተን ያወቅኩበት ቀን፣ እዚህ ቤት የገባሁበት ቀን የተረገመ ይሁን።
ጽናት፣ ለምን በቀጥታ የሆንሽውን አትናገሪ?
እንካ ማንበብ ትችል የለ?
ምን ነው? ይሄማ ሊሆን አይችልም።
በመጨረሻም የኪራ ልጅ እንዳልሆነ አምና ትናገራለች። ኬቨን የሚባል ፍቅረኛ እንደነበራት ከነበረችበት አገር ከሱ እንዳረገዘችውም ጓደኛዋችን በሱስ እያሰከረ እንደሚጠቀምባትና ከዛም በኋላ ካረገዘች በኋላ ዘወር በይ እንዳላት ትነግራቸዋለች። በዚህ ምክንያትም single mom መሆን እንደማትፈልግና እናቷንም ከማን አረገሽው የሚለውን ጥያቄ ስላስፈራትም ኪራ መጠቀም ስለፈለገች ነገረች። እውነትን ሲሰማ ኪራ ደግሞ በጣም አዘነና ተናደደ። የደረሰብሽ ቢያሳዝነኝም ህይወቴን አመሰቃቀልሽው አለ። እሱም ከዚህ ቤት ውጭልኝ እንዳላይሽ አላት። እሱም ቤተሰቡን እንድትቀመጥ አማላጭ መራዊ ናሆም እያለች አንተ መስካሪ ከመሆንክ የኔን ብትረዳኝ እያለች እያንዳንዳቸው ስጠይቃቸው ኪራን አማልደውላት እዛ ቤት መኖር ትፈልግ ነበር። ነገር ግን ቤተሰቡም ጭራሽ ጽናት ላይ ይሄን ያክል ግፍና መከራ አድርገሽ ቤት ላይ እንድትኖር አልፈልግም ስላሏት እሷም ቤቱን ለቃ ከወጣች በኋላ በሌላ በኩልም ጽናት በማመልጥበት ሰዓት ድንጋይ ወርውሮ ጀርባዬን የመታኝ እያለች መራዊ እያየለች ነበረ። እሷም እንግዲህ ወደ ማረፊያ class ገብታ ለማረፍ ስትፈልግ ኪራም ወደ እሷ ይገባል። ከዛም የሆነችውን አንድ ባንድ ይጠይቃታል። በእኔ ምክንያት ለደረሰብሽ ምክንያት ይቅርታ እጠይቃለሁ፣ ይቅርታ ጠይቃት። እሷ ግን ይቅርታ የምትጠይቀኝ ከሆነ እያራከኝ ይመስለኝ ይሆናል አለችና ከዛም ጀርባዋ ላይ ጉዳት እንደደረሰ አንድ ባንድ እሱንም እያሸላት እሷም ልብሴን እንዳታወልቀው አፍራለሁ አለችው። አንድ ነገር እያወሩ ስለሆነ በፍቅር ውስጥ ገቡ። ሊጠጋ ሲል ናሆም ይመጣና አቋረጡት። ከዛም በኋላ የአረብ ሀገር process ኡ አልቋል፣ ምርመራ መካሄድ አለብሽ አላት። ኪራም በጣም ተናደደና ወይ ለካም አረብ ሀገር ልትሄጂ ነው ብሎ እሱም ጥላት ሄደ። እሱም አወጣጡ በጣም ተናዶ ነበረ። እንድትሄድ አልፈለገም ነበረ። እነሱም ናሆይና ጽናትም እንዴት ይሄ ልጅ ምን እየሆነ ነው እያለ ኪራም እንግዲህ ወደ አረብ ሀገር ስትደር ለሆነ ምንም ነገር ደስተኛ ስላልሆነ ወደ ኩሽና ሄድና እንቅልፍ እንዳልተኛ ይነግራታል። ምን ሆነሽ ነው? ምን እያረግሽ ነው? እሷም ከሳት እዳ መርመሯርባት እንደ ነገሮች ነቋ እንጂ ሌላ ሀሳብ አታመጪም፣ ለምን እዚህ ሰርተሽ አትቀየሪም? አላትና በዚህ ኑሮ ውድነት ራሴ እንዴት ነው መቀየር የሚችለው? አባቴ እንዴት ነው ማሳ እያለች እሱም ጽናት የውሳኔ ሰው ናት እያለ ብቻውን እያወራ ምናልከኝ ጥሩ ውሳኔ ነው በማለት እሱም ጫንጫን እየተነፈሰ ወደ ሳሎን ብቻውን ተቀመጠ። ናሆም መጣ ሰላም እያለው አልሰማውም ነበረ። ምን ነው ሙዶ ጥሩ አይደለም፣ ፊት ተዘፍዝፈዋል፣ ሱስና ስትሄድ አትሆንም እንዴ አለው። እሱም ምን አንተ ደግሞ ጽናትም እኮ ልትር ነው አለው። አዎ ጽናትም ልትር ነው ትናፍቀናለች በማለት ይነግረዋል። ቆይ አንተ ትተው ያልከውን ነገር ለምንድነው ዛሬ ትዝ ብሎ ነው? ጥንብ አርገተው ነበር ዛሬ እንደ አዲስ ሲል እያወሩ ጽናት መጣች። ጽናት ወደ ምርመራው ልትር ነበር ልብስ ቀያይራ ነው መጣች። ይኸውልሽ ጽናት ካላንቺ ቤት ባዶ ነው እምቢቲ ነው እያለ ሲነግራት ተው ናሆም እንደዚህ አትበል ሆዴን አታበበው አለችው። ሆድሽ የሚባባ ከሆነ በቃ ይሄ ቤት ባዶ ነው ዋና ነው አለና ኪራም በአሽሙር ተናግሮ እንደዚህ እንድልሽ ፈልገሽ ነው አለና ተናዶ ጥሏት ወጣ። ከዛም ግራ ተጋቡ። አይን ላይ ታዩና በተንሽ እንሂድ አለና ምን ነው ኪራ እንደዚህ የሆነ እሄዳለሁ አለች እሷ። ናሆም ከፈለግሽ በአንሶላ ዝለሽውች አለ።
ይልቁንስ እንደዚህ ከምትለኝስ ሚጥሚጣውን አመጣልኝ አለው። ሚጥሚጣ ስልበስ ይልሻለኛል፣ ሚጥሚጣ መላስ እያማረኝ ነው አለችው። ናሆም በጣም ደነገጠና ለማንኛውም እሺ ተመርመሪ፣ እንዴት ሚጥሚጣ ሊያምርሽ ይችላል አለ። ኪራም ተኝቶ ሳለ ጽናትን እያሰበ ነበረ። አንቺ ልጅ አልበላም ያልኩሽ አይደል እንዴ? በቃ በቃ ስልሽ ለምን አሰምኝም? እጆሽን አታቋርጭ ደባብሽኝ እያለ በዛን ሰዓት ቤታ ነው የነበረች። እሷም ጽናት እያለ እየተጣረሳለ አቆመች ቤቲ። ከዛም ከእንቅልፉ ነቃና ብንንብሎ ሲያየት ቤቲ ናት። እንዴ ቤቲ መጣ ምን ትሰሪያለሽ ሲላትም ተነጋግረን አልነበረም ለምን መጣሽ? ኪራ ይኸውልህ ያን ሁሉ ያደረግከው ለሱሲ ብለህ እንደሆነ ገብቶኛል። አሁን ደግሞ ሱሲ እንደሄደች ሰምቻለሁ። ኪራ ማን ነገረሽ ይጠይቃታል። ባክህ እራሷ ደውላልኝ ነበረ አስታርቂኝ ብላ አለች። እና ልታስታርቂ ነው አልና ይጠይቃትና ፍቅሬን ስታደፈርስልሽ ለምን ብዬ ነው ማስታርቅ አለች። አሁን ሱሲ ሄዳለች፣ ደስተኛ መሆን ነበረብሽ። ለምንድነው እንደዚህ የከፋህ? ደስተኛውንና እኔ እናንተ የሆናች እንነጋገር አለችው። ውሃ ልጠጣ አለና እሱም ጥሏት ወደ ኩሽና ሄዳ በቃ ኪራ ከኔ ጋር ፍቅር መጀመር ካልቻልክ በተንኮል እኔ ጋር ትኖራለህ። ስንት ዓመት የለፋሁበትን ቅፍሬማ መተው አልችልም እያለ ቤትም እንግዲህ ብቻው ማውራት ጀምራለች። ጽናትም ልብሷን እየለባበሰች ሳለች ኪራ የልትሄጂ ነው ይላታል። ናሁም ካሌም ቦታ ልሄድ ነው ከደበረኝ ደግሞ እኔ ጋ እሄዳለሁ አለችው። ቤቲም የኪራን ቲሸርት ለብሳ መጣችና ኪራዬ ለምን ጥላይ መጣ እያለች ሰማች። ጽናትም በጣም ተናደደች እና አዚ ነበርሽ እንዴ አለቻት። አዎ ነበርኩ፣ ይልቁኑ ሰላም ሳልሽ ገባው አለች። ደግሞ በባለፈው ከሄድሽበት ቦታ እንኳንም እግዚአብሔር በሰላም አተረፈች ስትላት ጽናትም እረ ብነው ባልተረፍኩኝ ባልተርፍ ይሻለኝ ነበር አለች። አረ በስማም በይ ለምን ደስ ያለሽ አለቻት። አዎ ይህንን ከማይ ባልተርፍ ይሻለኝ ነበረ ብላ ስትመለስ ኪራ ምንድነው የምትቀባጥር ያለሽው አለ። ከሚስት ጋር እኔ ያወራሁት አለችው። ኪራም ሚስት ነው ያልሽው ድጋሜ ጠይቃት። ጽናትም ለምን ቶሎ አታፈጥኑትም ሳሊየር ሰርጋችሁ እንድበላ አለች። ቃ ለመሄድ ወስነሻል ማለት ነው አለ ኪራ። እና ምንም ያስቀረኝ ነገር አለ? እሺ እኛም ሰርጋችን ቶሎ ቶሎ እንላለን አለችና ጽናትን ለማናደድ ሄድና ቤቴን ሳማት ደደችና ጥላ ሄደች። ለምርመራ ብላ መሀል መንገድ ላይ እያወረች ነበረ። እኔ ምን አገባኝ እንኳን ጉንጯን እግሯን ቢሰማት ደግሞ ሰርጋችን ትባለች እንዴ ደፋር እያለች እሷም ብቻዋን እያወራች ሳለ ኪራ ከኋላ መጣና ምን ትሰሪያለሽ? ቅድም አይደል እንዴ ወጣሽ? ደሞስ መሀል መንገድ ምን ታረጊያለሽ? አላት። እሷም ላንተና ለሚስትህ ጊዜ ልስጥ ብዬ ነው አለችው። ሚስት የምትይ መቼ አጋብተሽ ነው አለች። ቆይ ማታ አትመጣም ብላኝ ነበር እንዴት መጣች? አሁን ትክክል ነኝ አትምጪ ብያት ነበረ እሷ መጣች። ደግሞ እኔና ቤቴን ስታይ ለምን ትናደጃለሽ? አላት። ይኸውልህ ትሰማኛለህ፣ አንተ ፍቅረኛ አለክ፣ በዛ ላይ እኔ ሰራተኛ ነኝ። ስለዚህ እኔ እናንተ ያን ነገር አይደለንም በማለት ትነግረዋለች። እሱ ግን አንቺ እነዚህ ምክንያት ትፈጥሪያለሽ፣ ለእኔ ግን ምንም አይደለ አላት። ለማረጋገጥ ብላ ድጋማ ጠየቀችና እኔ ፍቅረኛ እንደሆን ትፈልገኛለህ አለችው። አይ አለ። በቃ ኪራ ከዚህም በኋላ ልብህን ስማ ጥላው ትሄዳለች። ከዛም የቆመበት ቦታ ምን ማለት ነው እያለ እያሰበ ነበረ። አሁን ቤት ደስተኛ ሆና መራዊትን ምግብ ላምጣልሽ እያለች ነበረ። ከዚህ በኋላ ከማንም ጋር ተስማምቼ ለመኖር ወስኛለሁ አለች። እስካሁንም ሱሲ ነበረች። በፍቅር መኖር ነው ምፈልገው አለች። መራዊም መኖር አቃታትና በፍቅር አለች። ኪራም እንደዚህ ከሆነ ሊስበው ይችላል አለቻት። ምናልሽ አንቺ ሊስበው በቃ ልተኛ አለች። ገብቼ ልተኛ አለችና መራዊም ጥላት ሄደች። ኪራም ጽናት ቀረች እያለ ብቻውን እያሰበና እየተምሰለሰለ ሳለ ጽናትም የሰው ወረቀት በልቅሶ እየተንደረደረች ገብታ ወረቀቱን ከእሱ ላይ ጣለችው። ይኸውልህ ወረቀቱን አንብበው፣ ህይወቴን በሙሉ ጨለማ አደረግከው፣ ሲኦል አደረግከኝ እያለ እያለቀሰች ነበረ። ይገባሻል ጽናት፣ እየጮሽ ነው ብችል በዘለዝልህ አለችው። ጽናት መስመርሽን እያለፍሽ ነው፣ ሰራተኛ መሆንሽን አትርሺ አለ። ሰራተኝነቷ ለማስታወስ ሞከረ። ለካም ሰራተኛ ነኝ አለችና እሷም እያለቀሰች ጽናት ክብርሽን ጠብቂ አለች። የትኛውን ክብሬን አንተ አበላሽኸውን? ጽናት ስለዛ ቀንዶ የምታወሪ በገንዘብ ሊክስሽ ይችላሉ አላት። ክብሬን በገንዘብ አለች። እንደውም አስወደድኩ ሲል ትዕግስቷን በጣም ተፈታተናትና በጣም በጥፊ መታችው። እሱም ጽናት ግን ጤነኛ ነሽ አለችው። እኔ ግን ከዚህ ቤት እስከምገባ ጤነኛ ነበርኩኝ። ከዚህ ቤት ግን የገባሁበት ቀን ግን የተረገመና የሲኦል ቤት አለች። የሰውን ሕይወት ከስር መሰረቱ ማመሰቃቀል ነው ስራ እያለ በማለቀስ ለምን የሆንሽውን በቀጥታ አትናገሪም አላት። ወረቀቱን ለምን አታነበውም አለችና ወረቀቱን አነሳው። ወረቀቱንም ሲያይ የእርግዝና አትራሳውንድ አየና አይሆንም፣ በፍጹም አይሆንም፣ እንዴ እስካሁን ለምን ተቀምጠሽ አሁን ስለ እርግዝና ትናገሪያለሽ? አለና ኪራም የአሁኑ ነገር ማመን አቃተው፣ አምኖ መቀበል አቃተውና ጽናት ውሸት ነው በይኝ፣ ውሸት ነው በይኝ እያለ ሲጠይቃትም ጽናትም ካንተ ይልቅ ውሸት ቢሆን እኔ ነኝ ደስ የሚለኝ፣ እኔ ነኝ ደስተኛ እያለች ቆይ ስንቱ ልንገርህ፣ በቀበቶ የመታኝን ወርውራ የመታኝን እያለች የባለፈውን እየወቀሰችው ሳለች ጽናት ባለፈው ጉዳይ አትውቀሽኝ አላት። በሆዴ ያለውን ልጅ ምን ላድርገው እስኪ ህይወቴን በሙሉ አመሰቃቀልከው፣ ሲኦል አደረግከው እያለች እሷም በእንባ ተሞላች። ኪራም ተጸግቶ ለማጽናናት ቢሞክርም እንዳትነካኝ፣ ያን ያቆሸሽከኝ ይበቃሃል፣ እንዳትነካኝ ካሁን በኋላ። ጽናትም አምላኬ ሆይ ይህን ሁሉ ፈተና እኔ ምን አድርጌ ነው? እስኪ እኔ ሲሆን አባቴ ደጅህን ሳይሰለም የሚለው አባቴ ደጉና ሩ አባቴ ምን ይሆን ነው የምትለው? ፈጣሪ ሆይ ስለ እሱ ስትል እንኳን አትምረኝም እያለች በእንባና በደም እያለቀሰች አትራሳንድ ያመጣችውን ወረቀቶችን በጣም ትቀዳደድና ወረወረችው። ኪራም ወደ ክላሱ ሄደና የልጅቷን ህይወት ምንድን ያረኩት የሱሲን ተገላገልኩ ስል ደግሞ ጽናት አይሆንም እኔ የልጅ አባት ይሄንማ ማጣራት አለብኝ እያለ ብቻውን ማምሰለሰል ይጀምራል። እንደዛ እያለ ሲያወራ ቤቲ ትመጣና ማታ ካወራነው ቦታ እንሂድ ተነጋግረናል ሲል እኔ ጥሩ mood አይደለሁም መሄድ አልፈልግም አለችው። እሱ እሄዳ እንሂድ ስትለው አልሄድም አለ። ከብዙ ጊዜ እየተጨቃጨቁ ሳለ እንደውም የሔዋን ዘሮች በሙሉ አስጠልታችሁኝ አሉ። ኪራ ልጅ አሳድጉ ብሏቸዋል እንዴ አለና ተናገራት። ያን የተናገረው በውስጡ ሲያንሰላስልና ሲያስብ የነበረው የምን ልጅ አለችው ቤታ። መቼም ሱሲ መጣች አትለኝም። ቤቲ ውጪ ነገርኩሽ፣ አይኔን እንኳን አታዩም፣ አይኔ ደም ለብሶ እስኪ ሰውን እንደ ጽናት ተረጂ አለ። እሷንም ከ class እንድትወጣ አደረጋትና እሷ ስትርለት ይህ ሁሉ በአንቺ ምክንያት ነው የሆነው፣ ይህ ሁላ በአንቺ የተነሳ ነው፣ አንቺ አቃጣይ እያለ ቤቲን እየተሳደበ እሱም የወሰነው ምርጫና ለራሱ ያሰበው በቃ ወጥቼ ልጠጣ መጠጥ አለና ከዛ ላይ ቪዲዮ ያልቃል። ኪራ እኔ እንደማስበው ግን የጽናት ልጅ ሊክድ ነው ወይስ ምን ሊያደርገው ነው? ወይስ እንደ ሱሲ የሱሲን የሱ ልጅ ስላልሆነ ጽናትም ምናልባት ሸውዳይ ነው ብሎ እሱም ሊጠራጠራት ይሆናል አይሆንም የሚለውን ሀሳብ አስተያየታችሁን በ comment አስቀምጡልን። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። Like እና share፣ subscribe ያደረጋችሁ ቤተሰብ ሁኑ። እወዳችኋለሁ።